በአማራ ክልል የተከሰተው የሰላም እጦት በዘላቂነት እንዲፈታ ሁሉም አካል ሰላማዊ ንግግርና ውይይትን ማስቀደም ብቸኛው አማራጭ ነው። ከሰሞኑ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በአማራ ክልል ተገኝተው ለታጠቁ ኃይሎች ያቀረቡት የሰላም ጥሪም የተከሰተው ግጭት በሰላም እንዲፈታ ተስፋ የሰጠ ነው ተብሏል። ዘመኑ ይርጋ በትንታኔ ተመልክቶታል።
ወራትን የተሻገረው የአማራ ክልል የሰላም እጦት ዘርፈ ብዙ ቀውሶችን አስከትሏል። እየደረሰ ካለው ሰብአዊ ጉዳት ባሻገር ዜጎች ከቦታ ቦታ ተንቀሳቅሰው ኑሯቸውን መምራት አለመቻላቸው፣ የማህበራዊ አገልግሎት ሰጪ ተቋማት በተሟላ መንገድ አገልግሎት መስጠት አለመቻል፣ የኑሮ ውድነት መባባስ የሰላም እጦቱ ካስከተላቸው ችግሮች ጥቂቶቹ ናቸው። የተከሰተው ግጭት እያስከተለ ካለው ቀውስ አኳያም ዜጎች በተራዘመ ጦርነት ውስጥ መቆየት እንደማይፈልጉ እየገለጹ ይገኛል።
ችግሩ አሳሳቢ ነው። በተራዘመ ችግር ጦርነት መቆየት አንፈልግም። Economically፣ ማህበራዊም politically ድቀት ነው የደረሰብን። በአንዷም እንኳ የሆነ ይሄ የውስጥ ችግር የገጠመን ጦርነት፣ የእርስ በርስ መባላት በአንዲቱም እንኳ የተወሰነ ወደፊት የተስፈነጠርንበት ነገር የለም።
እኛ አሁን ያለነ በተራዘመ ጦርነት ሰው እየተጎዳ ነው። እርስ በርሳችን እየሞትን ነው፣ እየተላለቅን ነው። እውነት ለመናገር አሁን ባለበት ደረጃ ላይ ሰው ጠዋት አይተኸው ማታ የማትደግምበት ሰዓት ላይ እየደረስን ነው ያለ ነው።
በተራዘመ ቁጥር ግጭቱ ምንም ጥያቄ የለውም፣ በቀላሉ መልሰን ልንተካው የማንችል የኢኮኖሚ ስብራት ውስጥ እንወድቃለን። ብዙ ሰው ችግር ውስጥ ይገባል የሚል እምነት አለኝ።
ከሰሞኑ አማራ ክልል ተገኝተው መልእክት ያስተላለፉት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በክልሉ ታጥቀው ለሚንቀሳቀሱ ኃይሎች የሰላም ጥሪ ማቅረባቸው የሚታወስ ነው።
በጫካ ለሚገኙ ወንድሞቻችን ጥሪ ላቀርብላቸው እፈልጋለሁ። አማራ ነኝ የሚል፣ ለአማራ እቆረቆራለሁ የሚል፣ የአማራ ጥቅም ሊነካ አይገባውም የሚል፣ አማራ በልኩ መጠቀም አለበት የሚል፣ ስለ አማራ መብት፣ ስለ አማራ ዴሞክራሲ የሚታገል ማንኛውም ግለሰብና ቡድን ከአረጋ አመራር ስር ሆኖ ህዝቡንና ክልሉን መጥቀም ስለሚችል ይብቃን መገዳደል፣ ይብቃን ጥፋት፣ ይብቃን አላስፈላጊና የማያሻግር ጉዞ፣ ድልድይ የሌለው ጉዞ፣ ኢትዮጵያን አንድ የማያደርግ ጉዞ፣ የኢትዮጵያን ህዝቦች በእኩል የማያከብር ጉዞ ስለማይጠቅመን ኑ ወደ ክልላችሁ ተመለሱ። ከፕሬዝዳንታችሁ ጋር ሆናችሁ ክልላችሁን አልሙ፣ ሰላማችሁን ጠብቁ። ያን ስታደርጉ እኛም በሙሉ ልብ ከጎናችሁ ሆነን ለክልላችሁ ሰላምና ልማት አብረናችሁ እንሰራለን። በማይገባ
ሁሉም አካል ሰላማዊ ውይይትና ንግግርን በማስቀደም በክልሉ ሰላም እንዲመጣ መስራት እንደሚገባም አስተያየታቸውን የሰጡ ነዋሪዎች ተናግረዋል።
በዚያ የሰላም ጥሪ ላይ እውነት ለመነጋገር የተሰማኝ ደስታ ከፍተኛ ነው። ምክንያቱም ወንድማማች በጋራ ሲሰራ ነው እንጂ ወንድማማች ሲጣላ ሲገዳደል መልካም ስላልሆነ የክልላችን ሕዝብ በሰቆቃ ውስጥ ያለ በመሆኑ ይህን ሰላም ጥሪ ተቀብለው በጋራ ለመስራት ቢመጡ ለሕዝባችንም ከፍተኛ እፎይታ ይፈጥራል የሚል ሀሳብ አለ።
አሁንም ቢሆን ባለመሰልቸት ወደ ሰፊ በመሆን ወደ ውይይት እንዲመጡ፣ ከጦርነቱ ይልቅ ወደ ውይይቱ እንዲመጡ ግፊት ማድረግና መታገስ ከመንግስት የሚጠበቅ ነውና ጥሩ ነው።
ለአማራ መብት፣ ለአማራ ዲሞክራሲ መብት ጥያቄ ያላችሁ ሰዎች ወደ መንግስታችሁ ጋር ተቀራርባችሁ፣ በተለይ አሁን ካለው የክልሉ መንግስት ጋር ተቀራርባችሁ ችግራችሁን በሰከነ አግባብ ፈታችሁ ልማትን አስቀጥሉ ነው መልእክቱና የተጀመረው ነገር እኔ አሁን በመተኳኮስ የሚመጣ ነገር የለም።
ረጅም ዓመታት በእርስ በርስ ግጭት ውስጥ የቆዩ ሀገራት ካጋጠማቸው ቀውስ ትምህርት በመውሰድ በክልሉ ብሎም በሀገራችን እየተከሰቱ ያሉ ግጭቶች በአጭር እንዲቋጩና ሰላማዊ ንግግርና ውይይትን የችግሮች መፍቻ መንገድ ማድረግ እንደሚገባም የዘርፉ ባለሙያዎች ይገልጻሉ።
ሁሉም አሸናፊ ወደምትሆንበት መድረክ እንጂ ሁሉም አሸናፊ ወደማይሆኑበት እንቅስቃሴ ውስጥ እንዲገባ የማንም ሰው ፍላጎት አይደለም። የመጨረሻ ግቡም የሚሆነው፣ የመጨረሻ ማጠቃለያ የሚሆነውም በእርግጠኝነት ሰላማዊ የሆነ ቅንነት የተሞላበት ንግግር ነው። ከዛ ውጭ ምንም አይነት መፍትሄ ሊኖር አይችልም። ኃይል ልታዳክም ትችላለህ። መንግስት የታጠቀ ኃይሉን ሊያዳክም ይችላል። ወይም ደግሞ የታጠቀ ኃይሉ በመንግስት ኃይል ላይ ከፍተኛ ጉዳት ሊያደርስ ይችላል። እንደ መጨረሻ ግን የምትጎዳው እንደ ሀገር ሀገር እንጂ አንዳቸው ብቻ አሸንፈው የሚወጡበት እድል የላቸው።
በአማራ ክልል ሰላሙን ወደ ነበረበት ለመመለስ ሁሉም አካል ሰላማዊ የትግል አማራጭን ብቻ መከተል ተገቢ መሆኑም ተመላክቷል።